አንተ ባለፈው ዝም ስላልን ነው ድጋሜ የመጣኸው?
ማለት ማን ነው ድጋሜ የመጣው?
ዝም በል አንተ ቀጣፊ።
እንዴት ነው የምትናገሩት?
አየኸው፣ ሁለት ስንሆንበት ፈርቶ እኮ ነው ይህ ቦቅቧቃ።
ማ እኔ ነኝ ቦቅቧቃው? ና ሞክረኝና ማን ቦቅቧቃ እንደሆነ ታያለህ።
አንተ እኔ ነው እንደዚህ የምትዳፈረኝ? አንተ ሽንታም! ወንድሜ ገደልከው መሰለኝ።
ይሙታ ድብን ለምን አይልም? ይሙት።
እና ምን እናድርግ አሁን?
ምን እናደርጋለን? ና እንሂድ እንጂ ና አንተ።
ኪራ ኪራ፣ እንዴ! አረ የሰው ያለ የሰው ያለ!
አጀሬ ምን እየሰራ ነው እባክህ?
እዚህ ነገር እንኳን የምትባኝም አይመስለኝም። ይሄ የአካል ብቃት እንቅስቃሴ መስሪያ ማሽን።
ውይ ያንተ ግን ያለ መብቃት እንቅስቃሴ ነው የሚመስለው።
አይኔና አንቺ የምታየው እኮ ከላይ ከላይ ነው። ዋናው የውስጥ ጤና ነው። ውስጤ ሰላም ነው ብታይ።
ኧረ እባክህ እና ታዲያ እንደዚህ ከሆነ ለምን ጤና ማዕከል አታቋቁምም? ውስጥ እንደሆነ ሰፊ ነው፣ ለሁሉም ይበቃል።
ቆይ አንቺ ሴትዮ ግን ምን አድርግ ነው የምትይኝ? እኔ አትጨቃጨቅኝ። ልጅ ስፖርት ጭቅጭቅ አይወድም።
አይ እኔማ ምንም አላልኩም። ያው ሰውነት እንደሆነ ምንም ብታረግ ንቅንቅ አይልም። ያው ከንቱ ልፋት ነው፣ አትልፋ ልልክ እኮ ነው።
ታውቂያለሽ ኒና፣ አንቺና ቅዱስ ምን ያህል ለስፖርት ያለኝን ፍቅር እንደምታበረታቱልኝ።
ቆይ እዛ ብትገባስ ምን ለውጥ ታመጣለህ?
እከሳለሁ።
አንተ አይደለም ጂም ሰርተህ ጂም ቤት ራሱ ራስ ላይ ብትከፍት ንቅንቅ የሚል ሰውነት የለህም።
ይህ ማለት የአንቺ ጸጉር እንደማይተኛው ማለት ነው።
አረ የእኔ ጸጉር ይሻላል።
ማሚ ለምንድን ነው ገና ከመምጣት የምትቆጭ?
አረ ተቆጣሁሽ እንዴ?
አረ እንደዛ አይደለም።
ድሮም እኮ ሌባ እውነቱ ሊታወቅበት ሲል እንደዚህ ነው የሚያደርገው።
የምን ሌብነት?
አሁን ሆስፒታል እንሄድ ስለሆነ አይደል የቆየሽው?
በቃሽ ማሚ።
በቃሽ።
እኔ እኮ እንደ በግ አድርጌ ያልሽኝን ሁሉ ነገር እየሰማሁሽ የማደርገው እናቱ ነሽ ብዬ አክብሬሽ ነው።
እና ታከበርሽ ታዲያ ደርሶ እንደ አዲስ ጀበና ምን ግንፍል ግንፍል ያደርግሻል?
ትዕግስት ያለቀ።
ምን ነው ታዲያ ካላጣሹ ቀን ዛሬ ያለቀብሽ?
ማሚ ግን ራስሽን አይተሽዋል? በጣም ክፉ ሰው እየሆንሽ እኮ ነው።
እኔ ክፉ ሰው አይደለሁም። ለቀረበኝና ለታመነልኝ እንደ መሬት እነጠፋለሁ።
እና እኔ ምን አረኩሽ? እሺ መታመሙን እኮ ፈልጌው አይደለም።
ልጄን ውሸታም አረግሽው።
እንደዚህ ነው ብዬ ለወነጅለው ባልፈልግም፣ ግን ደግሞ ሁሉም ሀሳብ የናኦሚ ነው።
እኔን እናቱ መዋሸቱ ነው?
አዎ እኔ ባለኝ ማንነት ነው እሱንም የቀረብኩት። እናንተንም እንደዛ ነበር መቅረብ የፈለግኩት።
አረ እንደው ምን አይነት ፍጡር ነሽ? ልጄን እኮ እኔ ነኝ ወልጄ ያሳደግኩት። ዛሬ መተሽ ስለሱ ባህሪ ልትነግሪኝ ትፈልጊያለሽ?
እሺ ቆይ ምን አድርጊ ነው የምትይኝ? አንቺ እንድትወጂኝ ምንድን ነው ማድረግ ያለብኝ?
አንቺን በዚህ ባህሪሽ ምንም ብታረጊ ልወድሽ አልችልም።
እና
ስለዚህ ልጄን ተይው፣ የሰላም ህይወት ይኖርበት።
እሱ ምርጫ ለእኛ ተይልን።
እና ወዴት ነው?
ከዚህ በኋላ ምንም የማድረግ ግዴታ የለብኝም።
ድሮም አውቄው ነበረ። ልጄን አየሽ የሰው ዲቃላ
ምንድን ነው እንደዚህ መቀወጥ? ኧረ ምላስ
ምላሱንማ አንተ ሳትበልጠኝ ትቀራለህ ብለህ ነው። ምን እዚህ አርፈህ ድንጋይን አታሞቅም?
ኧረ ማማ እያረጋጊው።
ስማ እኔ ኒና ማን እንደሆንኩ አላወከኝም። እሺ
ኒና
ምን ነው ታቱ ልትነቀሰኝ ነው?
ኧረ ምርጥ እያረጋጊው። እኔ ጥቁር አልመቻ አይመቸኝም እንጂ እኔ ሰራሽ ነበር።
ወይኔ ወይኔ ኒናዬ ቆሻሻ መሆኑን ቢያየው ምን ሊል ነው? በሱ ቤት መንትፎ አይ አመል ሰው ቆሻሻ መንትፎ ይሄዳል። አዝናለሁ። እንግዲህ ድንጋዩ።
ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላምና ጤና ፍቅርና ደስታ ብዝት ይበልላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም like ና share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ቪዲዮ ጽናት ክፍል 151ኛ ነው። ምሩና የናሆም እናት በጭራሽ ሊስማሙ አልቻሉም። የናሆም እናት እንግዲህ የተረገዘው ልጅ የናሆም ሳይሆን የሌላ ሰው ነው ትላለች።
ምሩዬም ደግሞ ይህ ነገር ሁሉ አንቺ እንዳሰብሽው አይደለም፣ እኔ ከናሆም እንጂ ከሌላ ከማንም ላረግዝ አልችልም ትላለች። ናሆምም እንግዲህ ልጁ የራሴ ነው ማሚ፣ አንቺ ከኛ ህይወት መውጣት አለብሽ፣ ስለዚህ ጉዳይ የሚመለከትሽም የሚያገባሽም ነገር አይኖርም ብሎ ከዚህ ቀደም አስጠንቅቋት ነበረ። ነገር ግን እሷ አሁንም ናሆም ከመሄዱ ምሩዬን ሆስፒታል ሄደሽ ካልተመረመርሽ እያለችም ስትደውልላት ነበረ። ታዲያ በስተመጨረሻ ምሩም ቃሏን አክብራ ወደ ሆስፒታል ለመሄድ መንገድ ላይ ተገናኝተው ነበረ። መንገድ ላይ ከመገናኘታቸው በፊት ሰኒና ምሩ ቤት ሆነው ሲያወሩ ነበረ። ሰኒ ታዲያ ምሩዬ በዚህ ደግነትሽ ከቀጠልሽ መጨረሻሽ እንደ እህቴ ይሆናል። ስለዚህ ልክ ያለፈ ደግነት አይጠቅምሽም፣ ይጎዳሻል። ከነ ማንነትሽ የሚቀበልሽን ሰው ተቀበይ፣ ካልሆነ ደግሞ መጨረሻሽ እንደ እህቴ ይሆናል ትላታለች። ምሩም በመመለስም ግን እኮ አማቴ ናት፣ ላከብራትና ልታዘዛት ይገባል ትላለች። እሱ ትክክል ሆኖ ሳለ ነገር ግን ከአቅምሽ በላይ የመጣብሽ ነገር አንቺ ለሰው ብለሽ የነበረሽን ማንነት አፍርሰሽ የሌለ ማንነት መገንባት አይኖርብሽም ትላለች። ቢሆንም ሄጄ ላገኛት ይገባል በማለትም እንግዲህ ምሩ ከቤት ወጥታ የናሆም እናት ወዳለችበት ሄዳለች። የናሆም እናትን ገና ስታገኛት የናሆም እናት በጣም ተቆጥታ ነበረ። ምሩዬም እንግዲህ ማሚ ምን በድዬሽ ነው በዚህ ልክ የጠላሽኝ? ግን ራስሽን አይተሸዋል እንዴ? በጣም ክፉ ሰው ሆነሻል እኮ በማለትም ጠይቃታለች። የናሆም እናትም እኔ ክፉ ሰው አይደለሁም፣ ለትክክለኛው ሰው እንደ መሬት እነጠፋለሁ፣ አንቺ ግን ዋሽተሽኛል ትላለች። እኔ የዋሸውሽ ነገር የለም፣ ይህ ሁሉ ነገር የሆነው በሱ ላይ መፍረድ ባልፈልግም በናሆም ምክንያት ነው ትላለች። እኔ እናንተ መቅረብ የፈለግኩት በትክክለኛው ማንነቴ ነው። እሱንም የቀረብኩት በትክክለኛው ማንነቴ ነው። እኔ መታመሜን ፈልጌው አይደለም፣ የፈጣሪ ስጦታ ሆኖብኝ ነው። ታዲያ ምን አድርጊ ትኛለሽ? ትላታለች። የናሆም እናት ይህን ሁሉ ነገር መቀበል አልፈለገችም። አንቺ ከናሆም ህይወት መውጣት አለብሽ፣ ከዛ በኋላ ልጄ የሰላም ህይወት ይኖራል ትላለች። እሱን አንቺ አትወስኝልንም፣ እኔና እሱ እንወስናለን። ከዛ በኋላ ውሳኔያችንን እናሳውቅሻለን ትላለች ምሩ። ታዲያ ወደ ሆስፒታል ለመሄድ አስበው ነበረ ከቤት የወጡት። ነገር ግን ምሩ ተናዳ ስለነበረ ከዚህ በላይ እንደ በግ አንቺ ባዘሽኝ መንገድ መሄድ ግዴታ የለብኝም፣ ስለዚህ ወደ ቤቴ መመለስ ይኖርብኛል በማለትም እንግዲህ ቀጠሮውን አክብራ ብትሄድም ግን ወደ ሆስፒታል ሳትሄድ ከመንገድ ላይ ወደ ቤቷ ተመልሳለች። የናሆም እናትም ወደ ቤቷ ከተመለሰች በኋላ ቀጥታ ለናሆም አባት ደውላ የተፈጠረውን ነገር ጨማምራ ለማሳመን ለናሆም አባት ተናገረች። ኪራ ክፍለ ሀገር ከገባ በኋላ ፈተናው አሁንም እንደቀጠለ ይገኛል። ታዲያ የጽናት እጮኛ የነበረው ፈለቀ ኪራ ጋር ተፋጠዋል። ፈለቀ እንግዲህ የድሮ የጽናት እጮኛ ቢሆንም አሁንም ግን ከጽናት ተስፋ አልቆረጠም። ወንድሙም እሱን በመተባበር ኪራን አናደውና አበሳይተው ከዚህ ሀገር እንዲወጣ እያደረጉት ይገኛሉ። ኪራን መተውት እነሱ ከዛ ሰፈር ከሄዱ በኋላ ቅዱስ እዛው አካባቢ ስለነበረ ሮጦ ሲመጣ ኪራ ወድቆ ያገኘዋል። ታዲያ ምን ሆነ ነው ብሎ ሲጠይቀውም ኪራ ራሱን ስቶ ስለነበረ መናገር አልቻለም። በስተ መጨረሻም ኪራን ወደ ቤት ይዞት ከሄደ በኋላ ምን እንደተፈጠረ ስትጠይቀውም ነበረ። ጽናትም ስትጠይቀው እንግዲህ እነዚህ ሰዎች መጀመሪያ ስንመጣም አግኝተው ነበረ፣ አሁንም እንደዚህ አይነት ነገር ተፈጠረ፣ ማን ናቸው በማለትም ይጠይቃል። እሷም እነፈለቀ ናቸው። ፈለቀ የድሮ እጮኛ የነበረ አሁን ላይ ግን እኔ አልፈልግም ብዬ ስለሄድኩ በንዴት ይሄንን ነገር እያደረገ ይገኛል ትላለች። እሱም እንግዲህ አሁን የጋራችን ጥላት ናቸው፣ እኔም አንቺም ተባብረን እናሸንፋለን ይላታል። ኒና መንገድ ላይ እየሄደች ባለችበት ጊዜ አንድ መንገድ ላይ የተቀመጠ ሰው ታገኛለች። ኒና እንግዲህ እንደሚታወቀው ብዙ በመናገር ብትታወቅም ነገር ግን በራሷ የማትደራደር ሰው ናት። ማን እንደሆንኩ አታውቀኝም ትለዋለች። እሱም እንግዲህ በእጇ የያዘችው ነገር ጥሩ ነገር መስሏት ከእጇ ነጥቆ ይሮጣል። ኒናም እንግዲህ ቆሻሻ መሆኑን ብታውቅ ምን ልትል ይሆን ትለዋለች። በስተ መጨረሻ ምሩና የናሆም እናትም ሳይስማሙ ወደ ሆስፒታል ሄዳ ምርመራውንም ሳታደርግ በንዴት ወደ ቤት ተመልሳለች። እንግዲህ ሰኒም ለናሆም ደዊና ንገሪ ትላለች። እሷ ግን አልነግረውም፣ አሁን እሱን ሌላ ጭንቀት አልጨምርበትም፣ ከዛ ካለበት በሰላም ይመለስና ነገሮች ሁሉ ይስተካከላሉ ትላለች። ታዲያ የናሆም እናት የምሩን እርግዝና ላለመቀበል ብዙ አይነት ምክንያቶችን እየፈጠረች ትገኛለች። ነገር ግን እርግዝናውን አለመቀበል ብቻ ሳይሆን ምክንያቷ ምሩን ስለማትፈልጋትና በምሩ ቦታ ደግሞ ጽዮን የምትባለዋን ልጅ ለማስገባት ስለምትፈልግም ነው ይህን ሁሉ ነገር በምሩ ላይ የምታከናውነው። ታዲያ ምሩም ከውሳኔዋ ንቅንቅ ሳትል ከናሆም ጋር ቀጥላለች። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ቪዲዮዬ ይሄን ይመስል ነበረ። በሚቀጥለው ቪዲዮ ይዤላችሁ የምመጣ ይሆናል። በያላችሁበት ሰላምና ጤና ፍቅርና ደስታ ብዝት ይበልላችሁ። Like ና share፣ subscribe በማድረግ ሁልጊዜም ስለምታበረታቱኝ እጅግ በጣም ከልብ አመሰግናለሁ። ቸር ሰንብቱልኝ።